የኢትዮጵያ የሕግ ባለሙያ ሴቶች ማህበር ኢውላ 20ኛ ዓመት የምስረታ በዓሉን በአዲስ አበባ ግሎባል ሆቴል አከበረ። በ1987 ዓ.ም በአምስት የህግ ባለሙያ ሴቶች የተጀመረው ኢውላ ወይም የኢትዮጵያ የህግ ባለሙያ ሴቶች ማህበር የሴቶችን እኩልነት ለማረጋገጥና መልከ ብዙ የሆነውን የሴቶችን ጥቃት በመከላከል የህግ ከለላ በመስጠት እንዲሁም በኢኮኖሚ የተጎዱ ሴቶችን ነጻ የህግ ድጋፍና የህግ ምክር አገልግሎት በመስጠት 20 ዓመታትን አስቆጥሯል።
እስከ ህጋዊ ሰውነት እስካገኘንበት ቀን፣ ከዛ ቀጥሎ ከህጋዊ ሰውነት እስከ ቦርድ የመጀመሪያው ምስረታ፣ ከዛ ከቦርድ ምስረታ ደግሞ ገንዘብ አግኝተን ቢሮአችንን እስካቋቋምንበት ያለው 3 ጊዜ በጣም በጣም ከባድና አስቸጋሪ ነበር። መጀመሪያ በጣም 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 ነበር የተቸገሩት። እንደምንም ብለው አምስት ሆነው ነው የመመስረቻ ህጉን የመመስረቻ ደንቡን የተፈራረሙት። ያ ተፈራርመው ህጋዊ ሰውነት ያገኘ ነው ግንቦት 30 1987 ወይንም ጁን 7 1995 ነበር።
ታዲያ በእነዚህ 20 ዓመታት ጉዞ በርካታ ውጣ ውረዶችን በማሳለፍ የተነሳበትን ዓላማ ከግብ ለማድረስ በስድስት ክልሎች ቅርንጫፍ ቢሮዎችን በመክፈት 53 የሚደርሱ አባላቱን እስከ ገጠር ቀበሌዎች በመመስረት እስካሁን 120 ሺህ የሚሆኑ እገዛ የሚያስፈልጋቸውን ሴቶች የህግ ድጋፍ አገልግሎት ተጠቃሚ አድርጓል።
በአቅም ግንባታ ስራና በተለያዩ መንገዶች አማካኝነት የአስፈጻሚ አካላትን አሰራር በመለወጥ ሂደት አስተዋጽኦ ለማድረግ ተችሏል። ለምሳሌ ያህልም የሴቶች ጥቃት ከኤችአይቪ ኤድስ ጋር ያለውን ቁርኝት መሰረት በማድረግ በህግ አስፈጻሚ አካላት ብቻ ሳይሆን የትምህርትና የሕክምና ተቋማትን ጨምሮ ሌሎች ባለድርሻ አካላት በጉዳዩ ላይ ተመሳሳይ አረዳድ እንዲኖራቸውና በቅንጅት እንዲሰሩ የሚያደርጋቸውን ፕሮጀክት እንዲሁም በአውሮፓ ህብረት Civil Society Fund አንድ ድጋፍ በቤት ውስጥ ጥቃት ላይ ልዩ ትኩረት ያደረገውን የግንዛቤና የአቅም ግንባታ ስራ ማንሳት ይቻላል።
ማህበሩ ለቀጣይ ጉዞ አገልግሎቱን ለማስፋትና ይበልጥ ተደራሽ እንዲሆን ለማድረግ በተለይ በጎ ፈቃደኞችን በመመልመል አባላትን ማስፋትና ገቢን ለማሰባሰብ ይጠቅማል ብሎ ያመነበትን አዲስ ስትራቴጂ በዕለቱ ለተጋበዙ የማህበሩ አባላትና ጥሪ ለተደረገላቸው እንግዶች ያቀረበ ሲሆን፣ በቀረበው ጽሑፍ ላይም በርካታ የማሻሻያ ሀሳቦች ተነስተው ውይይት ተደርጎባቸዋል።
እስካሁን ከተሰራው ነገር የተሻለ መስራት እንችላለን ነው። Focal person በማስቀመጥ፣ branch ኦችን በደንብ መጠቀም። ሌላው ያየነው ነገር ምንድን ነው? ወጣቶች፣ በተለይ ወጣት volunteer ኦች ብዙ ቦታ ሊደርሱልን ይችላሉ፣ ብዙ ነገር ሊያንቀሳቀሱልን ይችላሉ እና በዚህ በ membership እንቅስቃሴ የ youth ተሳትፎ ኢውላ ላይ አነስተኛ ነው እና እነዚህን ነገሮች document ኡ ላይ አስቀምጠናል። በነገራችን ላይ በዚህ area ላይ ከተሰራ ለውጥ ሊመጣ ይችላል የሚል ግምት ነው ያለን።
በምስረታ በዓሉ በማህበር ውስጥ የላቀ ሚና ለተጫወቱ አባላት፣ በጎ ፈቃደኞችና ተባባሪ አካላት የምስጋና የምስክር ወረቀትና የዋንጫ ሽልማት የተበረከተ ሲሆን፣ ኮሜዲያን አስረስ በቀለን ጨምሮ የየኛ የሴቶች የሙዚቃ ቡድን የምስረታ በዓሉን ሲያጅቡት ውለዋል።
ኩሩ ንግስት የሴት አርበኛ፣ አትንኩኝ ባይ ፍርድ አወቅ ዳኛ፣ ለነፃነት ፋና የሆነች ብልህ ጀግና እመቤት ማነች? ረገረግ እንዴት ቢደረግ የምረሳት የራሴ ማረግ፣ ፀሐይ ሆና ሀገር የሞቃት፣ ፊት አውራሪ ዓለም ያወቃት ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ፣ ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ፣ ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ፣ ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ።
የግዕዝ።